እንደምን አምሽታችኋል ክቡራን ተመልካቾቻችን። ፋና ብሮድካስቲንግ ኮርፖሬት የዕለቱ የወቅታዊ ፕሮግራማችንን አሁን ይዘን ቀርበናል። ዛሬ በወቅታዊ ፕሮግራማችን ዶክተር አለሙ ስሜ የብልጽግና ፓርቲ ዋናው ጽህፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ጉዳይ ዘርፍ ኃላፊን ጋብዘናል። ከእንግዳዬ መረዳት እንደምትችሉት በወቅታዊ የሀገራችን የፖለቲካ ጉዳይ ላይ ቆይታ የምናደርግ ይሆናል። ዶክተር አለሙ ስሜ እንኳን በሰላም ወደ ፋና ብሮድካስቲንግ ኮርፖሬት
እንኳን በሰላም ቆያችሁ።
ያው ቀደም ሲልም እንዳነሳሁት መግቢያ ላይ ወቅታዊ በሆኑ የፖለቲካ ጉዳዮች ላይ ቆይታ እያደረግን መቆየታችን የማይቀር ነው የሚሆነው። እርሶም የመጡት ከብልጽግና ዋናው ጽህፈት ቤት ነው። የሚመሩትም የፖለቲካ ፓርቲዎችና የሲቪክ ማህበራትን ነው። ሰሞኑን በተከታታይ የሚነሱ ነገሮች አሉ። በተለያዩ ድረገጾችም ከተለያዩ አካላትም ዝርዝር አድርገን ወደ በኋላ እንመጣለን። መስከረም 25 ወይ መስከረም 30፣ መስከረም 25፣ መስከረም 30፣ መስከረም 25፣ መስከረም 30 የሚሉ እንደው ተደጋግሞ ተደጋግሞ የሚመጡ፣ በእርግጥ ሰሞኑን ካለፈውም ጊዜ ጀምሮ እየከረመ የመጣና አሁን ደግሞ ከረር የማለት ነገር መጥቷል። እስቲ ስለ መስከረም 25 እና ስለ መስከረም 30 ከቀኖቹ ተነስተን፣ ከተነሱት ነገሮች ተነስተን እንምጣ። ምንድን ነው እሱ? ከመስከረም 25 በኋላ ቅቡልነት ያለው መንግስት ሊኖር አይችልም፣ ወይም ደግሞ ከመስከረም 30 ቅቡልነት ያለው መንግስት ሊኖር አይችልም የሚባሉ ነገሮች ማለት ነው። ዶክተር አለሙ።
ያው መስከረም 25 እና መስከረም 30 ለኛ የወራቶች ሁለት ቀናቶች ናቸው። እንደ ፓርቲም እንደ መንግስትም እነኚህ ቀናቶች ከሌላው የአመቱ ቀናት የተለዩ አይደሉም። ነገር ግን አንተ እንዳልከው በተለይ በለውጡ ተገፍተው ከለውጡ ከኢትዮጵያ ሕዝብ ጫንቃ ላይ ተባረው በአንድ corner መሽገው ያሉ አካላት የሆነ ቡድን መስከረም 30 ወይ ደግሞ መስከረም 25 በኋላ መንግስት ይፈርሳል፣ መንግስት የለም ብሎ በተለያየ አጋጣሚ ሲናገሩ ይሰማል። ይሄንን የሚሉት እንግዲህ ምንጩ አንድ ናቸው፣ አንድ አካል ናቸው። ግን ያው በተደጋጋሚና በተከታዮቻቸው ስለሚያነሱት ይሄ ጉዳይ እንዲሁ ስፋት ያለው ወይ ደግሞ ብዙ አካላት የሚያነሱ ሊመስል ይችላል። ግን መታወቅ ያለበት ለውጡ ከነሱ ፍላጎት ውጪ፣ በእነሱ በጎ ፍቃድ ሳይሆን በኢትዮጵያ ሕዝብ ትግል፣ በተለይ ደግሞ በወጣቱ ትግል የመጣና ለውጡም የመጣባቸው፣ ለውጡ ጥቅም ያሳጣቸው አካላት ናቸው። እነኚህ አካላት ለውጡ ከመጣ ጊዜ ጀምሮ፣ ከዛ ማግስት ጀምሮ ለውጡን ለመቀልበስ የሚችሉትን አጋጣሚዎች በሙሉ በመጠቀም ይሰራሉ። ሰኔ 16 2010ን ለመጠቀም ሞክረዋል። ያ ብቻ አይደለም። ከዛ በፊት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የኢህአዴግ ሊቀመንበር ሆኖ ሊመረጥ ሲል እንዳይመረጥ የተቻላቸውን አድርገዋል። ከዛ ነው የሚጀምረው። ለውጡ እንዳይመጣ፣ ኢትዮጵያ ወደ ለውጥ ምህዋር እንዳትገባ የተቻላቸውን አድርገዋል። So ከዛ በኋላ ዶክተር አብይ ፓርቲው ሊቀመንበርና የሀገሪቷ ጠቅላይ ሚኒስትር ሆነው ከተመረጡ በኋላ የግድያ ሙከራ አድርገዋል። በአመቱ ደግሞ በአማራ ክልል ከፍተኛ አመራሮችና በአገሪቷ ጠቅላይ ኤታማዦር ሹም እና እንዲሁ ግድያ ፈጽመዋል። መንግስት ለመፈንቀል ጥረት አድርገዋል። እና እስከ ባሳለፍነው 2 ዓመት ከምናምን ዘንድሮም ታዋቂውን የነጻነት ታጋይ አርቲስት ሃጫሉ ሁንዴሳ ግድያ እንዲሁ የለውጡ ማደናቀፍ፣ በዛ ሰበብ በዛ ምክንያት በሚነሳ የህዝብ ቁጣ ለውጡን ለመቀልበስ እና ኢትዮጵያ ውስጥ የማያባራ እርስ በርስ ፍጭት ለመፍጠር ያደረጉት ጥረት ነው። So መስከረም 25 መስከረም 30ም በእነዚህ ሰዎች ሲነሳ እነዚህ ሰዎች ሁልጊዜ ለነሱ መንግስት የለም፣ ሁልጊዜ ለነሱ ይሄ ለውጥ መንግስት መንግስት አይደለም፣ ይሄ ለውጥ መንግስት እነሱ ማያሽከረክሩት፣ እነሱ ፈላጭ ቆራጭ የማይሆኑበት መንግስት መንግስት ስላልሆነ መወገድ አለበት ብለው ስለሚያምኑ አጋጣሚዎችን ይጠቀማሉ። ስለዚህ እስካሁን የሞከሩት አጋጣሚዎች ሁሉ እንደከሸፉት ይሄኛውም የከሸፈ አጋጣሚ እንደው ብለው የሚወሰዱት ማለት ነው። አሁን የወሰዱት እንግዲህ በኮቪድ-19 ምክንያት ምርጫ ቦርድ በ2012 ስድስተኛውን ሀገራዊ ምርጫ በተያዘለት ጊዜ ማካሄድ አልቻልኩም ብሎ ለፓርላማ አቅርቦ ፓርላማ በወሰነው መሰረት ምርጫ ተራዝሟል።
የህገ መንግስት ትርጉም
በህጋዊ መንገድ ተከትሎ ፓርላማ ይሄንን ጥያቄ ሲቀርብለት እንዴት መሻሻል እንደሚችል ለፌዴሬሽን ምክር ቤት የህገ መንግስት ትርጉም ጠይቆ የፌዴሬሽን ምክር ቤት የህገ መንግስት ትርጉም ሰጥቶበት ህጋዊ በሆነ መንገድ ምርጫው ተራዝሟል። ይሄ ምርጫ ሲራዘም የሀገሪቱ ያሉ የክልልም የፌዴራል መንግስታትም ከነ ተቋማቱ ምርጫው እስከሚካሄድ ድረስ ህጋዊ የመንግስት ስልጣን ይዘው እንደሚቀጥሉ በህገ መንግስቱ ትርጉም ሰጥተዋል ማለት ነው። የህገ መንግስት ስልጣን የሰጠው አካል አሁን መስከረም 25 ወይ መስከረም 30 በኋላ መንግስት የለም የሚል ህገ መንግስታዊ ስልጣን የሌለው፣ ህግ ስልጣን የሌለው ግን ደግሞ የቡድን ምኞቱን ህልሙን የሚናገርበት ሁኔታ ነው። ስለዚህ አሁን ይሄ ቅዠት ከመናገር ውጪ ከመስከረም 25ም ሆነ መስከረም 30ም ሆነ ጥቅምት 30ም ሆነ ኢትዮጵያ ውስጥ ምንጊዜ መንግስት አለ። Legitimate የሆነ ህጋዊ መንግስት አለ። ህጋዊነቱ ደግሞ የሚመነጨው ከዚህ ከከሰረ ቡድን ሳይሆን ህጋዊነቱ የሚመነጨው ከህገ መንግስቱ፣ ህጋዊነቱ የሚመነጨው ደግሞ ከኢትዮጵያ ህዝብ ባጸደቀው ህገ መንግስትና ህገ መንግስቱ ስልጣን በሰጣቸው ህገ መንግስታዊ ተቋማት ነው እና ከቅዠት ያለፈ ሁለቱ ቀናትም ያው እንደ ማንኛውም ቀናት ናቸው ለኛ።
መልካም ዶክተር አለሙ፣ አሁን ስለ ህገ መንግስት ትርጉምም የህገ መንግስት ትርጉሙንም የመጠየቅ አዝማሚያ አላቸው ከመጀመሪያ ጀምሮ ማለት ነው። ይሄ ኃይል ደግሞ ቀደም ሲል እርስዎ ደጋግሞ እንዳነሱት ምንጩ አንድ ነው የሚል ነገር አንስተዋል። የህገ መንግስት ትርጉሙን ከመጠየቅ አልፎም በቀን የተገደበ ነገር ደግሞ አስቀምጦ ልክ በቀን በተገደበው ነገር ላይ ደግሞ የታሰቡ ነገሮች ሊኖሩ ይችሉ ይሆን ወይ?
እኔ ምንም ኢትዮጵያ ውስጥ ምንም የሚኖር ነገር የለም። የተለየ ነገር ምንም የሚፈጠር ነገር የለም። ኢትዮጵያ ሕዝብ ሁሉ እንደሚያውቀው ይሄ ቡድን ስልጣን ላይ በነበረበት ጊዜ ህገ መንግስትም እሱ ራሱ ነበረ፣ ዳኛው እሱ ነበረ፣ አቃቢ ህጉ እሱ ነበረ፣ ህግ አውጪው፣ ህግ ፈጻሚው፣ ህግ ተርጓሚው እሱ ነበር። ይሄ ቡድን ነበር። አሁንም ያ ቅዠቱ አልለቀቀውም። እንደዛው ያለ ይመስለዋል። አሁንም
አዎ ዶክተር አለሙ፣ የኔን ጥያቄ የበለጠ ግልጽ ለማድረግ አሁን መስከረም 25 መስከረም 30 የሚባለው ተደጋግሞ የሚመጣው ነገር ልክ በዛች ቀን ላይ በተለይ ለምሳሌ ቀደም ሲል እርሱ ያነሱት አለ፣ ምንጩ አንድ ይሁን እንጂ መገለጫዎቹ ደግሞ የተለያዩ አሉ፣ እንደ ኔትወርክ አይነት ነገሮች። ስለዚህ በዛ ውስጥ ያችን ቀን ላለማለፍ ተብሎ የተሰራ ነገርስ ሊኖር ይችላል በሀገር ውስጥ እንደዚህ አይነት ነገር ማለት ነው፣ የሴራ ፖለቲካ ማለት ነው።
ያው እነዚህ ይሄ ኃይል የሚችለውን ሁሉ ያደርጋል። በዚህ ምንም ጥርጥር የለውም። ሲያደርግ ቆይቷል። ዛሬም ያደርጋል፣ ነገም ያደርጋል። ያው እስትንፋሱ ውስጡ እስካለ ድረስ ማለት ነው። ግን ደግሞ አይሳካለትም። ያው አሁን ትናንት አድራጊ ፈጣሪ የነበረ ቡድን ዛሬም ያው የሚያቃዠው አለ። እንደዛው ሁሉን የማድረግ አባዜው፣ ሁሉን የመወሰን፣ ህገ መንግስት ፌዴሬሽን ምክር ቤት እያለ እሱ ህገ መንግስትን ለመተርጎም ይሞክራል፣ ትርጉም ለመስጠት ይሞክራል። የፌዴሬሽን ምክር ቤትን ውሳኔ ላለመቀበል እንትን ይላል። ይሄ ህገ መንግስታዊና የለመደው የህግ ጥሰትና ከህግ በላይ ራስን አድርጎ የመቁጠር አባዜ ነው። ከዚህ አንጻር ይሄን የለውጥ ኃይል ለውጡን ቀልብሶ በተለይ የለውጡን አመራር ለመበቀል ይህ ኃይል አቅሙ የቻለውን በሙሉ ሲያደርግ ቆይቷል። እያደረገ ነው ያለው። ነገ ወደፊትም ያደርጋል። ይህ ምንም ጥርጥር የለም። ነገር ግን ልክ እንደ ከዚህ በፊት ሁሉ ይሄም የከሸፈ፣ ወደፊት የሚያደርጉትም ጥረት የሚከሽፍ ነው። ምክንያቱም አንደኛ ይህ ኃይል በኢትዮጵያ ሕዝብ የተተፋ፣ ኢትዮጵያ ሕዝብ ላይ ግፍ ሲፈጽም የነበረ አካል ነው። ሁለተኛ አብዛኛው የኢትዮጵያ ሕዝብ በአጠቃላይ ሁሉም የኢትዮጵያ ሕዝብ ሊባል ይችላል ከነዚህ ቡድን በስልጣን የሰከሩ እና የስልጣን ማጣት ያሳበዳቸው፣ ሁሉን ነገር መቆጣጠር ለምደው እሱን ሲያጡ ያበዱ ከነሱ በስተቀርና እነሱ በፍርፋሪ የሚሰጧቸው አካላት ካልሆነ በስተቀር የኢትዮጵያ ሕዝብ ለውጡ እንዲቀጥል፣ አገር ሰላም ሆና የሀገር ሰላምና ጠንካራ መንግስት ያለው ሀገር፣ ሉዓላዊነት ያለው መንግስት አገር እንዲቀጥል ይፈልጋል የኢትዮጵያ ሕዝብ። ከዚህ አንጻር ከዚህ በፊትም የጸጥታ ኃይሉና ሕዝብ በመተባበር ነው የእነዚህን አፍራሽ ኃይሎች እኩይ ተግባር ሲያከሽፍ የነበረው። አሁንም ኢትዮጵያ ሕዝብ ያው ሰሞኑን እንደምናየው ሁሉ የተለያየ እንቅስቃሴያቸውን የታጠቀ ኃይል ወደ ከተማ የማስገባት፣ በህዝብ በዓላት፣ በሃይማኖት በዓላት እና እንዲሁም በባህላዊ በዓላት ሁሉ ህዝብን በማስገባት የአፍራሽ ኃይሉን ጸረ ሰላም ኃይል በማስገባት፣ ይሄን በማወክ፣ ይሄን ወደ ብጥብጥና ትርምስ በመፍጠር አገር ለማፍረስ የሚያደርጉት ጥረት አለ። ይሄ አልተሳካላቸውም። መስቀል ላይ አልተሳካላቸውም። በሚያስደንቅ ሁኔታ የኢትዮጵያ ሕዝብና የጸጥታ ኃይሉ በጋራ በዓሉን በደመቀ ሁኔታ፣ በሚያምር ሁኔታ እና ፍጹም ሰላማዊ በሆነ መልኩ አክብሮ ገብቷል። ኢትዮጵያ ሕዝብ ባህሉን የሚወድ፣ ሰላሙን የሚወድ፣ ሃይማኖቱን የሚወድ ሕዝብ ነው። የጥቂት ቡድኖች ሰበካ የማያሳስተው ቡድን ነው። ሁለተኛው ቀጥሎ ከፊታችን ያለውንም የኢሬቻ በዓል እንዲሁ ለሁከት ተግባራቸው ለመጠቀም ይሞክራሉ። ይህን ለማድረግም የቻሉትን ያህል እያደረጉ ነው ያሉት። ቅጥረኛ በማቅረብና አዲስ አበባ ውስጥ ለማስገባት በመሞከር፣ የጸረ ሰው መሳሪያዎችን እንዲሁ የተለያየ መሳሪያዎችን ወደ አዲስ አበባ አስገብተው የእነኚህ በዓላት በሚከበሩበት ቦታ ሁከት በመፍጠር እና ብጥብጥ ለመፍጠር፣ በተለይ የብሔር ብሔረሰቦች የእርስ በርስ፣ የሃይማኖት የእርስ በርስ እንዲህ ግጭት እንዲፈጠርና አገሪቷ ወደ ለየለት ትርምስ እንድትገባ እየሰሩ ነው ያሉት። የዛኑ ያህል ደግሞ የኢትዮጵያ ሕዝብና የጸጥታ ኃይሉ ደግሞ በጋራ እነኝህን የማክሸፍ ስራ በተሳካ መልኩ እየሰራ ስለሆነ የሚሳካላቸው አይደለም እና እነሱም ሌላውም የእነሱን ምናልባት የሚላላከውን ማወቅ ያለበት የኢትዮጵያ ሕዝብ፣ 110 ሚሊዮን የኢትዮጵያ ሕዝብ በዚህ የተወሰኑ አካላት በተወሰነ ሚዲያ፣ በዋና mainstream media የሚሆን በማህበራዊ ሚዲያ የሚንጫጫው ብቻ አይደለም የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ በሚዲያ የማይንጫጫ፣ ዝም ብሎ ድምፁን አጥፍቶ የሚሆነውን ሁሉ የሚከታተል፣ የሚያስተውል፣ አስተውሎ ደግሞ ትክክለኛ ፍርድ የሚሰጥ ሕዝብ አለና ያ ሕዝብ ነው ከመንግስት ጋር እና ከእግዚአብሔር ጋር እቺን ሀገር እዚህ ያደረሰው፣ ነገ የሚያስቀጥለው ይሄው ስለሆነ፣ ስለዚህ ልክ በመስቀል በዓል በሰላም እንዳከበረን ሁሉ የኢሬቻ በዓልንም በሰላም አክብሮ ህዝቡ የእነዚህን አፍራሽ ተልእኮ እንደሚያከሽፍና እንደሚያሳፍራቸውም በጣም እርግጠኛ ነኝ።
ይህ ማለት ግን መንግስት ሙሉ ለሙሉ ህግን የማስከበር፣ የህግ የበላይነትን የማረጋገጥ እንደ መንግስትም እንደ ብልጽግና ፓርቲም ስራዎች በአስተማማኝ ሁኔታ ተሰርተዋል የሚለውን ነገር መቀበል ወይም ደግሞ እንደዛ ልረዳው?
አዎ፣ መንግስት የኃላፊነቱም ነው ግዴታውም ነው። የህግ የበላይነትን የማስከበር ስራ ለድርድርም ለምንም የሚቀርብ አይደለም። መንግስት የሚጠብቅበትን እያደረገ ነው ያለው። በአስተማማኝ ሁኔታም ባለፈው ቅዳሜ ያከበርነው የመስቀል ደመራ በዓልም የዚሁ ማረጋገጫ ነው። እሬቻ በዓልንም በሰላም ለማስከበር መንግስት አስፈላጊውን ሁሉ ዝግጅት አድርጎ የህግ የበላይነትን ያው በዚህ ተግባር ውስጥ የሚንቀሳቀሱ ህገወጦችን ከመቆጣጠርና የህዝቡን ሰላም ከማስከበር አኳያ ጠንካራ ስራ እየሰራ ነው ያለው። ግን ከመንግስት ጎን ደግሞ ወሳኙ ህዝብ ነው። ህዝብም መንግስትም በጋራ እየሰሩ ነው ያሉትና ይሄ አስተማማኝ የህግ የበላይነትን የማስከበር ስራ እየተሰራ ነው ማለት ነው።
ዶክተር አለሙ፣ ቀደም ሲል እርስዎ የሚጠቅሷቸው አሉ። ለምሳሌ የከሰረው ቡድን ወር ደግሞ ከመሀል ፖለቲካ ተሸንፎ የወጣው ቡድን እየተባለ የሚጠቀሰው አለ። ቀጥሎ ደግሞ በተላላኪነትና በተለያዩ ጥቅማ ጥቅም የመተሳሰር ነገር ደግሞ በትስስር የሚሰሩ የፖለቲካ ተልእኮዎችን ተቀብሎ የማስፈጸም የተባሉ ቡድኖች ደግሞ አሉ። በእነኚህ ኃይሎች አንድ የሽግግር መንግስት ብሎ የሚጠቅሱ አሉ። በሌላ በኩል ደግሞ በሽማግሌዎች እንደ ሸንጎ መቋቋም አለበት ብሎ ደግሞ recommend የሚያደርጉም አሉ። በግልጽ በአደባባይ ማለት ነው። ይህንን ብልጽግና ፓርቲ እንዴት ነው እሱ መልስ የሚሰጠው እዚህ ላይ እንዴት ነው?
እንግዲህ እኛ ለዚህ በትግል ተሸንፎ ወዶ ሳይሆን ተገዶ ከነበረበት ሁሉ አድራጊነት የሸሸን አካል ቅዠት መልስ መስጠት፣ እየተከታተለ መልስ መስጠት ስራ መፍታት ነው። እኛ ስራ አለን። እኛ ሀገር እየገነባን ነው። እኛ ኢትዮጵያን ወደ ብልጽግና ማማ ለማድረስ እየሰራን ነው ያለው። እነሱ ቁጭታቸውን ለመወጣት፣ ሽንፈታቸውን ለመሸፈን፣ ከዚህ ተነስቶ የደረሰባቸውን ኪሳራ በሆነ መልኩ ለማካካስ እና ስራ ፈቶች፣ ስራ የሌላቸው ስራ ፈቶች፣ የፖለቲካ ሴራ ብቻ የሚችሉ ይህንኑ ሲሰሩ የሚውሉ ናቸውና እነሱን ተከታትሎ ለነሱ ለሚቀባጥሩትና ለሚቃዡት ቅዠት ሁሉ መልስ መስጠት ስራ እንደነሱ ስራ መፍታት ነው የሚሆነው። እንደው ከጠየቅከኝ አንጻር እዚህ ሀገር መንግስት ስልጣን የሚያዘው በህገ መንግስቱና ህገ መንግስቱ በሚለው መሰረት እና ዜጎች በሚመርጡት በዜጎች ውሳኔ ብቻ ነው ስልጣን የሚያዘው። ስለዚህ ሽግግር መንግስት የሚባለው መላምት ወይ ደግሞ አገርን በሽማግሌም አትደራደርም፣ አትተዳደርም። ኢትዮጵያ በጣም ታላቅ ሀገር ነች። ታላቅ ሀገር ነች ብቻ ሳይሆን በብልጽግና ጉዞ ላይ ያለች፣ ከውስጥም ከውጭም ይሄንን የኢትዮጵያን የወደፊት ግስጋሴ የማይፈልጉ ኃይላት አሉ። ተፈጥሮ ሀብቷን እንዳትጠቀም የሚፈልጉ፣ ደካማ መንግስት እንዲኖር ወይ ደግሞ የፈራረሰች አገር ማየት የሚፈልጉ አሉ። የእኛዎቹ የሀገር ውስጥ ጁንታዎች ቀድሞ ጥቅም የቀረባቸው የ TPLF ወይ ደግሞ የህወሓት ጥቂት ያለፈው ስርዓት ተጠቃሚዎች እነሱ ያ ጥቅም ስለቀረባቸው እነሱ የማያስተዳድሯት፣ እነሱ የማይመሯት፣ እነሱ እንደፈለጉ የማያደርጓት አገር ብትበታተን ብትጠፋ ግድ የላቸውም፣ ግድ የላቸውም። ለዛ እየሰሩ ነው ያሉት። ሌላው ደግሞ ኢትዮጵያ ከጠነከረች የተፈጥሮ ሀብቷን በአግባቡ ትጠቀማለች ብለው ይህን እንዳትጠቀም የሚለፉ ሀገሮች አሉ። እነኛ አካላት እንግዲህ ተሳስረው ነው በጋራ እየሰሩ ያሉት ኢትዮጵያን ለማፍረስ። So አገር በሽማግሌ ትተዳደር፣ አገር ወደ ሽግግር መንግስት ትግባ ማለት መንግስት አይፈቅድም፣ የኢትዮጵያ ሕዝብም ይሄን አይፈቅድም። ሁለተኛ በለውጥ ሂደት ላይ ስንሆን እየተለወጥን ወደፊት ስንሄድ ህገ መንግስታዊነትን የህግ የበላይነትን በጽኑ መሰረት ላይ እየተከልን ነው መሄድ አለብን። ህገ መንግስታችን የመንግስት ስልጣን እንዴት እንደሚያዝ እንዴት እንደሚለቀቅ በግልጽ አስቀምጧል። በዛ መልኩ ነው መሆን ያለበት። ያንን ነው እያጠናከርን መሆን ያለበት። So በተቻለ ፍጥነት ምርጫ አካሂደን ዜጎች በነጻ ፍላጎታቸው ምርጫ አካሂደው ህገ መንግስቱ በሚፈቅድላቸው መሰረት ተወካያቸውን መሪያቸውን የሚመርጡለትን ሁኔታ ነው ማመቻቸት። ያ ነው ስርዓት መገንባት ማለት፣ ያ ነው አገር መገንባት ማለት፣ ያ ነው የዲሞክራሲ ስርዓት መገንባት ማለት። ስለዚህ ወደ ኋላ የሚያንሸራትት የኢትዮጵያን ሂደት ወደ ኋላ የሚያንሸራትት ማንኛውም አይነት አማራጭ ተቀባይነት የለውም። ይህ ህገ መንግስታዊ አማራጭም ተቀባይነት የለውም። ወደፊት አያራምደንም፣ ወደ ኋላ ነው የሚመልሰን። ወደ ኋላ መመለስ ደግሞ አይበጀንም። ስለዚህ ይሄ በመንግስትም በፓርቲያችንም ፍጹም ተቀባይነት የሌለው ብቻ ሳይሆን ከዚህ በፊትም ሲነሳ የነበረ እና ግን የከሸፈ ሀሳብ ነው።
የብልጽግና ፓርቲ ህዝቡን ከመረጃ በየጊዜው ከመስጠት አንጻር፣ ወቅታዊ ግንዛቤዎች እንዲያገኝ ከማድረግ አንጻር፣ ለምሳሌ እችን ሀገር ወዳልሆነ አቅጣጫ ለመምራት የሚፈልግ ኃይል አለ ተብሎ የተገለጸ አለ። የምናየውም የምንከታተለውም ነገር አለ እንደ ሚዲያ ባለሙያም እንደ አንድ ዜጋም። በእናንተ በኩል ግን ፈጣን የሆነ መረጃዎችን ቶሎ ቶሎ ለህዝቡ የማድረስ ነገር፣ ህዝቡን የማንቃት ነገር፣ ህዝቡ አገሩን በሰከነ በተረጋጋ መንፈስ የማሻገር ነገር ላይ ንቁ ተሳታፊ እንዲሆንስ የምትሰሩት ስራ አጥጋቢ ነው ብሎ መውሰድ ይቻላል?
እንግዲህ ልዩነቱ እኛ በተለያየ መድረክና በሰንሰለታችን ህዝቡ ማወቅ ያለባቸው ብለን ያሰብነውን ዋና ዋና ጉዳዮች እያሳወቅን እንገናኝ። የእኛና የእነሱ ልዩነት እኛ 24 ሰዓት ስራ አለን። የእነሱን የአፍራሽ ፕሮፓጋንዳ ብቻ ስናከሽፍ ወይ ደግሞ መልስ ስንሰጥ አይደለም የምንለው። እነሱ ደግሞ 24 ሰዓት እየተከፈላቸው social ማህበራዊ ሚዲያ ብቻ የሀሰት ወሬ በሬ ወለደና ህዝቡን የማሸበር፣ ሀገር የማሸበር ስራ የሚሰሩ አሉ። ከነሱ ጋር እኩል እና ከነሱ ጋር ፉክክር መግባትም አንፈልግም። እኩልም ከነሱ ጋር የወሬ ማስተባበል ስራ ውስጥም መኖር የለብንም ብለን እናምናለን። ነገር ግን ዋና ዋና ሀገራዊ ጉዳዮች ላይ በሚዲያም እንዲሁ ይኸው ስትጋብዙን እየቀረብን ለህዝቡ ግልጽ መሆን ያለበትን ነገር እንገልጻለን። ከዚህ በተለየም በሰንሰለታችን፣ በመዋቅራችን፣ በመንግስት በኩልም በፓርቲ መዋቅርም ህዝቡ ማወቅ ያለበትን፣ የእኛ አመራር ማወቅ ያለበት፣ ከዛ ደግሞ ራሱ አውቆ ህዝቡ ማሳወቅ ያለበት በየጊዜው እናወርዳለን። ምን ያህል በቂ ነው እንግዲህ ክፍተት ካለ ገምግመን ክፍተቱን እየሞላን መሄድ አለብን። በእርግጥ የሌላ ስራ የምንሰራውን ያህል የህዝብ ግንኙነት ስራችን ጠንካራ ነው ማለት አልችልም። ይህን ወደፊት እያሻሻለን መሄድ አለብን ብዬ አምናለሁ።
ቀደም ሲል ያነሱት ነገር አለ። ለምሳሌ ከግጭት ከብጥብጥ ጋር ከጥቂት ቀናት በኋላ የሚከበረው በኦሮሞ ሕዝብ ዘንድ እንደዚሁም ደግሞ በዓለም አቀፍ ማህበረሰብም በዩኔስኮ የዓለም ቅርስ ሆኖ የተመዘገበው የኢሬቻ ክብረ በዓል አለ፣ ዓመታዊ ክብረ በዓል። ይሄ እንደ አንድ ነገር አንስተውታል። ነገር ግን በየአካባቢው ደግሞ ግጭትን የመፍጠር ነገርም ደግሞ ታስቦ ሊሆን ይችላል ብሎ አሁን ይህን ፕሮግራም በየቤታቸው ነው የሚከታተሉ ሰዎች ኢሬቻ እንደ አንድ ነገር እዛ ላይ መጠንቀቁም በጣም ተገቢ ነገር ነው፣ መስቀል ላይም እንደተደረገው። ነገር ግን በየአካባቢው ደግሞ የሚፈጠሩ ግጭቶች ላይስ ያላችሁ ዝግጁነት ምንድን ነው ብሎ የሚጠይቁ ሰዎች ይኖራሉ ማለት ነው። ለዚህስ ምን አይነት መልስ አለ?
በዋናነት የኢሬቻ በዓል በሰላም ተከብሮ እንዲውል ዋናነት ባለቤቱ የበዓሉ ታዳሚ ነው፣ ህዝቡ ነው። ኢሬቻ የምስጋና ቀን ነው። አምላክን ፈጣሪን የምታመሰግንበት ቀን ነው። ላደረገልህ በሰላም አጥብቆ ከአመት አመት ስላደረሰ ከከባዱ ክረምት ወደ ብርሃኑ የብራ ጊዜ ስላሻገረ፣ የጸደይ ጊዜ ስላሻገረ አምላክን የምታመሰግንበት ነው እና የፍቅር፣ የአንድነት፣ የመተሳሰብ በዓል ነው በዓሉ። ይህንን በዓል ማወክና ሌላ አዝማሚያ የማስያዝ ስራ አሁን ዘንድሮ ብቻ አይደለም። በዚህ በህወሓት ጥቂት ቡድን ሲሰራ የነበረው በርካታ አመታት፣ በተለይ የኦሮሞ ህዝብ ለመብቱ መታገል ከጀመረበት ጊዜ ጀምሮ እነዚህ የኦሮሞ ህዝብ እሴት የሆኑትን እንደ ኢሬቻ ያሉትን ነገሮች ለማጉደፍ በተለያየ መንገድ ሲሰራ ነበረ። ቅርብ ጊዜ ትዝታችን ነው፣ በርካታ የሰው ህይወት ያለቀበት የቢሾፍቱ ኢሬቻ። እንደዛ አይነት ነገሮች እንዲፈቱ ህወሓት ዛሬ ከስሮ ብቻ ሳይሆን መንግስትም ሆኖ ሲያደርገው የነበረ ነው። ዛሬም ይሄንኑ ህዝቡ በቀናነት በሰላም ወጥቶ የሚያከብረውን፣ ለማክበር ፍላጎት ያለውን፣ በነቂስ መውጣትና ለማክበር ፍላጎት ያለውን ሰላማዊ በዓል፣ የፍቅር በዓል፣ የመተሳሰብ በዓል ወደ ደም መፋሰስ ለመቀየር ቀን ከሌሊት እየሰሩ ነው ያሉት። ዘንድሮ ሊጠቀሙበት ያሰቡት አጋጣሚ እንደሚታወቀው በሀገራችን እና በዓለማችን የጤናና የማህበራዊ ችግር የሆነው ኮቪድ-19 ወረርሽኝ በርካታ ህዝብ መሰባሰብን ከልክሏል። በዓለም ላይም በሀገራችንም በርካታ ትልልቅ የህዝብ መሰባሰቦች ታግደዋል፣ ተከልክለዋል። በዚሁ መሰረት መስቀልም የተወሰነ ምዕመናን ብቻ ወጥቶ እንዲያከብር ነው የተደረገው። ይሄ ያደረጉት የሃይማኖት መሪዎችና የጸጥታ አካል በጋራ በመተባበር ነው። እሬቻንም በዚሁ መሰረት የበዓሉ አስተባባሪዎች በዋናነት አባገዳዎች ህዝባቸው በበሽታ እንዲያልቅባቸው አይፈልጉም። እሬቻን ዘንድሮ ብቻ አይደለም ማክበር የሚፈልጉት። እሬቻን በየዓመቱ ህዝቡ ደህና ሆኖ፣ ህዝቡ በህይወቱ ተጠብቆ፣ ጤናው ተጠብቆ በየዓመቱ እሬቻን በደመቀ ሁኔታ ማክበር ይፈልጋሉ። ስለዚህ ያ እንዲሆን፣ አገር እንዲህ ተሻግሮ፣ ህዝብ ተሻግሮ፣ ጤንነቱ ተጠብቆ በየዓመቱ እሬቻን እንድናከብር ዘንድሮ የኮቪድ-19ን በሽታ መከላከል በምንችልበት መልኩ ነው ማክበር ያለብን። ስለዚህ ቁጥሩ መገደቡ የግድ ነው የሚሆነው ማለት ነው፣ እንደ ማንኛውም ሌሎች በዓላት ሁሉ። ይሄንን አጋጣሚ የአፍራሽ ኃይሉ አይ ማን ነው ከልካይህ እና ፈቃጅ የለም ከልካይ የለም፣ ወጥተህ በነቂስ ማክበር አለብህ ብለው ሲያስቡ በነቂስ ለበዓሉ ብሎ የሚወጣው ህዝብ ውስጥ የእነሱን ተላላኪ በማስገባት ሁከት በመፍጠር፣ ብጥብጥ ለመፍጠርና ወደ እርስ በርስ ትርምስ በዓሉን ለመቀየር፣ የበዓሉን ድባብ በመቀየር ለሚፈልጉት የአገር የማፍረስ ዓላማ ሊያውሉት አስበዋልና ይሄ እንዳይሆን መንግስትና ህዝብ በጋራ እየሰሩ ነው ያሉት። መንግስትና በተለይ ደግሞ የኦሮሞ ህዝብና አባገዳዎች፣ ፎሌዎች እና የክልሉ ባህል ቢሮ በመመካከር እየሰሩ ነው ያሉትና እስካሁን ባለኝ መረጃ ህዝቡ ይህን የአባገዳዎችን መልእክት ተቀብሎ እነሱ በሚያስቀምጡት አቅጣጫ ለማክበር ዝግጁ ነው እና ጸጥታ ኃይሉ ደግሞ የዚህን ህዝብን ፍላጎትና የአባገዳ የሚያወጡት መመሪያ ተግባራዊ ለማድረግ አስፈላጊ ዝግጅት ሁሉ አጠናቆ እየሰራ ነው ያለው።
መልካም። ከዚህ ከእሬቻ ክብረ በዓል አንጻር በቂ መልስ ነው አድማጮች ተመልካቾች ያገኙት፣ የተብራራ መልስ ነው። ነገር ግን አሁን ይሄ አስቀድሞ የሚገመትና አስቀድሞ ሊታይ የሚችል ስጋት ነው። የማይታዩ ደግሞ በየአካባቢው እንደው እዛም እዛም ቦግ እዛም ቦግ እዛም ቦግ የማድረጉ ነገር እና እረፍት የመንሳቱ ነገር ደግሞ ከዚህ በፊትም የተሞከሩ አሉ፣ የታለፉ ነገሮች አሉ። ከዚህ አንጻርስ ያለው ዝግጁነት ምን ይመስላል?
እንግዲህ ይሄ እነኚህ ትንኮሳዎች በአንድ አካባቢ ብቻ የሚወሰኑ አይደለም። በሁሉም አካባቢ እና ስስ ብልት አገኘን ወይ ደግሞ አጋጣሚ አገኘን ብለው በሚያስቡበት አካባቢ ሁሉ ሙከራዎች ከአርቲስት ሃጫሉ ግድያ ጋር ተያይዞ ምዕራብ አርሲ ሻሸመኔ አካባቢው ላይ የፈጠሩት አይነት ነገር አለ። በሃይማኖት መካከል፣ በብሔር ብሔረሰቦች መካከል ግጭትና እልቂት እንዲፈጠር የሞከሩት አለ። በዋናነት ያከሸፈው ህዝብ ነው። ቤኒሻንጉል ጉሙዝ ውስጥ መተከል አካባቢ የሚሞከር ነገር አለ። በየአካባቢው የሚሞክሩት ነገር አለ። ግን በዋናነት እንደዚህ አይነት ነገር incident ኦችን፣ እንደዚህ አይነት ሙከራዎችን አይሞክሩም አይባልም። ግን ህዝቡ የነቃ አካባቢውን የመጠበቅ የነቃ ተግባራት መስራት አለበት። ከጸጥታ ኃይል አንጻር ቅድም ያልኩ ነው፣ አስፈላጊውን ሁሉ አድርጓል፣ ዝግጅት አድርጓል። ግን የህዝብ ተሳትፎ ደግሞ የጸጥታ ኃይሉን ተግባር፣ የሰላም ማስከበሩን ተግባር ሙሉ ስለሚያደርገው፣ የህዝብ ተሳትፎ ነው ሙሉ የሚያደርገውና የህዝባችን እንደዚህ አይነት ድርጊቶችን ተስፋ የቆረጡ እሬቻ ላይ ጸጥታ ኃይሉና ህዝቡ በሚያደርጉት ትብብር ያ ነገር ላይሳካ ይችላል። የእሬቻ ክብረ በዓል ላይ ከዛ ውጭ ባሉ ወይ ደግሞ ምዕመናኑ አክብሮ ወደ የቤቱ ሲሄድ ወይ ደግሞ ሲመጣ መንገድ ላይ በሆነ አጋጣሚ በየስርቻው ተሰግስገው የሰላም ማደፍረስ ስራ ሊፈጽሙ ስለሚችሉ፣ ሙከራ ሊያደርጉ ስለሚችሉ የሆነ የሚያጠራጥር ምልክት ሲያይ ህዝባችን ለጸጥታ ኃይሉ መረጃ መስጠት እና ማጋለጥና እነኝን ኃይሎች የጥፋት ተልዕኮ ማክሸፍ አለበት የሚል መልእክት አለኝ በዚህ ጉዳይ ላይ።
በእርግጥ አሁን ያነሷቸው በጣም ዘርፈ ብዙና በብዙ ዘርፎች ውስጥ ያሉ ጥያቄዎች ናቸው። ሕግን ከማስከበር፣ ከጸጥታ፣ ከብልጽግና ፓርቲ፣ ከሌሎቹም አንጻሮች ወቅታዊ የፖለቲካ ጉዳይ ነው እያነሳን እየተወያየን ያለ ነው። ምናልባት አንዳንድ ተመልካቾቻችን እሳቸው የመጡት ከብልጽግና ፓርቲ ነው፣ ስለዚህ ደግሞ ሰፋ ያለ ጥያቄ ነው እያነሳ ዘርፉን ሰፋ አድርገዋል የሚል ነገር ከተነሳ አሁን መንግስትን እየመራ ያለው የብልጽግና ፓርቲ ስለሆነ እሳቸውም የሚመሩት ዘርፍ በቀጥታ ከዛ ጋር ስለሚገናኝ ከዚህ አንጻር እንደሆነ ግምት ውስጥ እንዲገባልን ለማለት ነው። ጥያቄን ለማጠቃለል እንደው ይሄን ነገር ለምን ደጋገምከው እንደማይሉኝ አምናለሁ ዶክተር። ብዙ ሰዎችም ስለሚደውሉ ነው፣ እዚህ መስሪያ ቤታችንም እኛም ጋር ስለሚደውሉ ነው። ይሄ የመስከረም 25ቱ ነገር እሱን በደንብ አስረን እንድንወጣ ስለፈለኩ ነው። ቅድም የተነሳ ነገር አለ። ኢትዮጵያን በታሪኳ ሁልጊዜ ተሻግራ ነው የምታልፈው እንደዚህ አይነት ነገሮችን። አሁን ላይ እንደ ብልጽግና ፓርቲም ብልጽግና ፓርቲ አሁን ካለንበት ሁኔታ አንጻር በተለይም ደግሞ deadline አስቀምጦ እንደዚህ ይሆናል እንደዛ ይሆናል ከሚባለው አንጻርም ከመጪው ምርጫ በመላው በሀገራችን ደረጃ ከሚደረገው ምርጫ አንጻርም የብልጽግና ፓርቲ ያለው ዝግጁነትና የሚያስተላልፉት መልእክት ካለ ይሄን እድል ልስጥና ውይይታችንን እንዝጋ።
ጥቂቱ ነው፣ በጣም ይጮሃል። በማህበራዊ ሚዲያም እና በራሳቸው በሚቆጣጠሩት ሚዲያም ጥቂት ኃይሉ በጣም ይጮሃል፣ ድምፁ በጣም ከፍ ይላል። ያ ምናልባት እንጃ zero point ስንት percent እንደሚሆን 1% በታችም ነው ብዬ ስለማስብ ነው። እና አንዳንዱ ይሰጋል፣ እውነት ነው። እኔ ብዙ ጓደኞች በተለይ ከኢትዮጵያ ውጭ የሚኖሩ እየደወሉ ይጠይቀኛል፣ እንዳንተ እንዴት ናችሁ? በግልም እያሳሰባቸው ማለት ነው የኔ ደህንነትም እንዴ አገሪቷ እሳት ውስጥ ያለ ይመስላችኋል? ኧረ ብዬ ለማስረዳት ሞክራለሁ፣ እቆጥራለሁ። ኢትዮጵያ ካላት ክልሎች ወይ ደግሞ የሆነ ክልልም ቦታ ችግር አለ ሲባል ከዛ ክልል ስንት ከተማ ላይ ስንት ቀበሌ ላይ ነው ያ ክስተት የተፈጠረው ብሎ ለማስረዳት ሞክራለሁ። እና አብዛኛው የኢትዮጵያ ሕዝብ ቅድም እንዳልኩ አስተውሎ ፈራጅ ስለሆነ የእነዚህን የጸረ ሰላም ኃይሎች ተልዕኮ የሚያከሽፍ፣ የማይቀበል ብቻ ሳይሆን የሚያከሽፍ ሕዝብ ነው እና ኢትዮጵያ አሁንም የተረጋጋች በጥሩ ሽግግር ላይ ያለች አገር ነው ብዬ ነው የምወስደው። ከዚህ ጋር ተያይዞ ለውጡንም ለማሻገር እና በምርጫ ህዝቡ የመረጠው መንግስት ስልጣን እንዲይዝ በእኛ በኩል እንደ ብልጽግና ባለፈው አመትም በ2012 እኛ ሙሉ ዝግጅት አድርገን ነበረ። ያው የፓርቲው ጽህፈት ቤትም ስለምሰራ የምርጫ ማኒፌስቶ፣ መወዳደሪያ ማኒፌስቶ አዘጋጅተን ነበረ። ለምርጫ ክርክር ስልጠና ጨርሰን ነበረ። እጩ አዘጋጅተን ጨርሰን ነበረ። ይህም ባለንበት ነው የምርጫ ቦርድ የመጋቢት 12 እና 11 የፖለቲካ ፓርቲዎችን ጠርቶ እኔም እንደ አንድ የፖለቲካ ፓርቲ ስብሰባ ላይ ተገኝቼ ነበረ። መጋቢት 4 ኢትዮጵያ ውስጥ የመጀመሪያዎቹ የኮቪድ-19 ታማሚዎች ተገኝተው መጋቢት 14 11 ነው ምርጫ ቦርድ ስብሰባ ጠርቶ በዚህ ጉዳይ ላይ ያወያየን። እንደ ብልጽግና ያኔ ተከራከርን። ዘንድሮ ኮቪድ ስላለ የምርጫ ቁሳቁሶችን ማሰራጨት አልችልም፣ 150 ሺህ በላይ የምርጫ አስፈጻሚዎችን አሰልጥኜ ማሰማራት አልችልም፣ መሰባሰብን ስለማይፈልግ ብሎ ምርጫውን ማድረግ እንደማይችል አይነት ዝንባሌ በዛ መድረክ ላይ ሲያቀርብልን ብልጽግና ወክዬ ተከራክሬያለሁ። ምኑን አወቃችሁ? ገና ነው። በዚህ ጊዜ አራት ሰው ተገኘ ብቻ ይሄ ማለቱ ትክክል ነው ወይ ብዬ ተከራክሬያለሁ። ምርጫው ዘንድሮ መካሄድ አለበት በሚል ማለት ነው። ግን ደግሞ እኛ በሕግ የምንመራ ተቋማትን የምናከብር ስለሆን እንደ 2 ዓመት በፊቱ ፍርድ ቤቱን ፓርቲ፣ ሕግ አውጪውን ፓርቲ፣ ሕግ አስፈጻሚውን ፓርቲ ስላልሆነ እኛ እንደ ፓርቲ ተከራከር። ምርጫ ቦርድ ህጋዊ መንገዱን ተከትሎ ለፓርላማ አቀረበ። ፓርላማም ለሚመለከተው አካል አቀረበ። ምርጫው እንዲራዘም ተወሰነ። ያንን ተቀበል። So ያለፈውም ተገደን ነው ለማለት ፈልጌ ነው። ዘንድሮም በእኛ በኩል መንግስት በሚወስነው፣ ምርጫ ቦርድ በሚወስነው ባጠረ ጊዜ ምርጫ እንዲካሄድ እንፈልጋለን። ባጠረ ጊዜ ኮቪድን መከላከል ከቻል ወይ ደግሞ ኮቪድ ጋር መኖርም ግድ እየሆነ እየመጣ ነው አሁን። ስለዚህ ህይወት ይቀጥላል። አሁን ትምህርት ቤት የሚከፈት እያልን ያለ ነው። ህይወት ወደ ነበረበት እንዲመለስ፣ ምክንያቱም ኮቪድ በሽታ አለ ተብሎ አገር ህይወት ኑሮ አይቆምም። ህይወት መቀጠል አለበት፣ ትውልድ መቀጠል አለበት፣ አገር መቀጠል አለበት። ስለዚህ ለረዘም ላለ ጊዜ በፊት እሳቤው ኮቪድ-19 ያኔ የመጣ መጀመሪያው አካባቢ የተወሰነ ጊዜ እንጠነቀቃለን ወይ ደግሞ ሆነን የሚዘጋጋውን እንዘጋለን፣ ከዛ በኋላ በተወሰነ ጊዜ በኋላ ኮቪድ ያልፋል የሚል ነበር ሁላችንም ግምታችን። አሁን ግን የህይወታችን አካል መሆኑ ግልጽ እየሆነ መጣ። ሰው የህይወታችን አካል ግልጽ ሆኖ ሲመጣ ከዚህ ከህይወታችን ጋር ሁሉንም ተግባራት በጥንቃቄ ማለት ነው በጥንቃቄ እየሰራ መቀጠል ስላለብን ሰው ምርጫም በዚህ ሁኔታ መደረግ የሚቻል ከሆነ እና መንግስት በወሰነው መልኩ እኛ ያው ትንንሽ ነገሮች ብቻ ናቸው የሚቀሩን። Already አምና በአብዛኛው ስራችንን ጨርሰናል። እሱን አድርገን በአጠረ ጊዜ ምርጫ እንዲካሄድ፣ ምርጫ ሲካሄድ ደግሞ እውነተኛ ምርጫ፣ የማስመሰል ወይ ደግሞ ምዕራባዊን ለማታለል፣ ኢትዮጵያን ሕዝብ ለማታለል ሳይሆን እውነተኛ ምርጫ አድርገን አገራችን ሕዝቦች የመረጡት አገር እንዲመራ ለእኛ ማሸነፍም ድል ነው። ዲሞክራሲያዊ ምርጫ አድርገን ሌላም ካሸነፈ ለብልጽግና ድል ነው ብለን ነው፣ ሁለቱም ለእኛ ድል ነው ብለን ነው የምርጫ ማስፈጸሚያ አላማዎቻችን ላይ ስንወያይ ብንሸነፍም ዲሞክራሲያዊ ምርጫ፣ እውነተኛ ምርጫ ኢትዮጵያ ውስጥ ተደርጎ ከተሸነፍን ድል ነው። ካሸነፍን ኢትዮጵያ ሕዝብ ደግሞ ይሁንታ አግኝተን ደግሞ ካሸነፍን እሱም ድል ነው ብለን ስለወሰድን ኢትዮጵያ ውስጥ ዲሞክራሲን exercise ካስደረግን ለብልጽግና ታሪክ ነው፣ ድል ነው። ከዚህ የበለጠ ድል ስለሌለ ይሄን ታሳቢ አድርገን እውነተኛ ዲሞክራሲያዊ ምርጫ፣ እውነተኛ ህዝቡ በመራጩ የሚተዳደርበትን አገር ለመገንባት በእኛ በኩል ቁርጠኝነት፣ ከፍተኛ ቁርጠኝነት አለ።
መልካም። ዶክተር አለሙ ስሜ የብልጽግና ፓርቲ ዋናው ጽህፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ጉዳይ ዘርፍ ኃላፊ፣ እጅግ በጣም በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ወቅታዊ ጉዳዮች ላይ የአድማጭ ተመልካቾቻችንን ጥያቄ ይዘን በጠየቅኖት ወዲያው ፈጣን ምላሽ ነው የሰጡን። በድጋሚ አመሰግናለሁ ዶክተር አለሙ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ የዕለቱ የወቅታዊ ፕሮግራም እንደተከታተላችሁት ይሄን ይመስል ነበረ። አብራችሁን ስለቆያችሁ፣ ፕሮግራማችንን ስለተከታተላችሁ ከልብ ከልብ አመሰግናለሁኝ። ውይይቱን በመምራት ተስፋዬ ሽመልስ አብሬ ቆይታ አድርጌ ያለሁኝ። መልካም ምሽት ይሁንላችሁ።